በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት ጥርን በባህር ዳር በሚል መሪ ቃል በየዓመቱ ጥር 18 ቀን የሚከበረው የሰማዕቱ የቅዱስ ጊዮርጊስ የዝርወተ አጽሙ የመታሰቢያ ክብረ በዓል በታሪካዊውና በጥንታዊው በጣና ባህር በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በዓሉ በድምቀት ተከብሮ ዋለ። በበዓሉ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በስደት የሚሄዱ ወጣቶችን አስመልክተው አባታዊ መልእክትን አስተላልፈዋል።
ሲሄዱ በሕግ ነው፣ ጎረቤት አገር። እዚያ ከደረሱ በኋላ በደላላዮች ወዳልሆነ ቦታ ገብተዋል። በዚያም እየደረሰባቸው ያለው ስቃይና ዋይታ ያንን ላየ ያመዋል። እውነቴን ነው የምላችሁ። ፎቶግራፋቸው በተለያየ መልኩ ወጥቶ በወላጆቻቸው እጅ ገብቶ ወላጆች አሳይተውኝ እስካሁን ድረስ አይምሮዬ ጤነኛ አይደለም። ሰው በሰው እንዲህ አይነት ግፍ ይፈጽማል ወይ? የፈላ ውሃ በመድፋት፣ በግርፋት፣ በረሃብ፣ በችግር፣ ከአቅም በላይ በማሰራት 5 ሳንቲም ሳይከፍሉ የግፍ ግፍ እየተፈጸመባቸው መሆኑን ወላጅና ቤተሰብ በየሃይማኖት ተቋማት እየመጡ ወደ እግዚአብሔር ንገሩልን፣ ወደ እግዚአብሔር አመልክቱልን፣ በቃ ብሎ እግዚአብሔር በሰላም ወደ አገራቸው እንዲመለሱ ጸልዩልን የሚሉ ብዙዎች ናቸው በዚህ ሰሞን።
አያይዘውም ባልተረጋገጠ ስራ፣ ባልተረጋገጠ ትምህርት ሀገራችሁን ጥላችሁ ወደ ባዕድ አገር አትሂዱ በማለት አባታዊ መልእክት አስተላልፈዋል።
ባልተረጋገጠ ስራ፣ ባልተረጋገጠ ትምህርት፣ በደላሎች ወሬ፣ በሸንጋዮች በአትራፊዎች ቅንብር ሀገራችሁን ለቃችሁ ወገናችሁን ለቃችሁ አትውጡ። ምንም ይሁን ምን ረሃቡም ጥሙም ችግሩም መንገላታቱም ስደቱም ሞቱም እንኳ ቢሆን በሀገር ላይ ያምራል፣ በወገን ላይ ያምራል። ቢያንስ አንድ አዛኝ አያሳጣም። ቢያንስ አንድ የጸሎት ሰው አያሳጣም። ስለዚህ ብዙ ልጆቻችን ለዚያውም በሰማሁት ፈተና ተፈትነው ፈተና አልፈው ለስራው በቂዎች ናችሁ፣ ጥሩ ክፍያ ይከፈላችኋል፣ መልካም ዋጋ ታገኛላችሁ ተብለው በሽንገላና በድለላ የወጡ ናቸው። እዚያ ከደረሱ በኋላ በሕግ ገቡ። በሕግ ከገቡበት ቦታ ላይ ግን በሕገ ወጦች ተላልፈው ተሰጡ። ዋይታቸው ብዙ ነው። አንዲት ሙስሊም እናት የነገረችኝን ልንገራችሁ። ልጇ እዚያው አብሮ ስደተኛ ሆኖ መከራ እየደረሰበት ነው። በሰው በሰው ፈልጋ ልጇ እንዲወጣላት ያለኝ የሌለኝ ንብረቴን ሽጬ ልስጣችሁ፣ ልጄን ብቻ አምጡልኝ ብዬ ነገርኳቸው። እነሱም መልእክቱን አደረሱለት። ልጄ ግን ክርስቲያን ወንድሞቼ በዚህ ስቃይ ላይ ሆነው እነሱን ትቼ አንቺ ሀብት ስላለሽ አንቺ ያለሽን ቤትሽን ስጠሽ ለእኔ ከፍለሽ ልወጣ አልችልም፣ ከወንድሞቼ ጋር አብሬ ሞታለሁ፣ እናቴ አታድርጊው አለኝ ብላ ነው የነገረች። አያችሁ፣ መተባበር መተዛዘን የሃይማኖት ድንበር የሌለው እንደዚህ አይነቱ ላይ ነው። ቅድም እንደነገርኳችሁ።
በመጨረሻም የተናቀ ስራም ቢሆን በሀገራችሁ ኑሩ። የሰው ሀገር የሰው ነው። በእናንተ መከራ ዘወትር ወላጆች የወላድ መካን እየሆኑ አይኑሩ፣ የወላጆች የአደራ መልእክት ነው በማለት አባታዊ መልእክትን በማስተላለፍ ቃለ ምዕዳንና ቡራኬም ሰጥተዋል።
ወጣቱ እባካችሁ የተናቀም ስራ ቢሆን አገራችሁ ላይ ስሩ፣ ወገናችሁ ላይ ስሩ። ለምኖ መብላትም ከዚያው ይሻላል። እግዚአብሔርን ደጅ ጥኑት፣ ወደ እግዚአብሔር ለምኑ። የሰው ሀገር የሰው ሀገር ነው። ለትምህርትም ሆነ ለስራ እድሉ ሲገጥማችሁ የት ሀገር ነው የምንሄደው? እነማን አሉ? መንግስትስ ምን አይነት ከለላ ሽፋን ለዚያ ቦታ ይሰጣል? የሚል ጥናት ያስፈልገዋል። መያዣ መጨበጫ ያስፈልገዋል። እናትም ልጄ ደረሰልኝ ስትል የወላድ መካን ሁና ሁልጊዜ ሮሮ ሁልጊዜ ሐዘን በገመድ ታጥቀው የሚያለቅሱ ስንቶች እናቶቻችን ናቸው። ወላጆች አደራ ብለው ስላማጸኑኝ ነው። የእኛ በዚህ አይነት ስቃይ ላይ ነው ያለን። ጸልዩልን። ወደ የሚመለከተውም ሀገር ሃይማኖት በሃይማኖት በቅብብሎሽ ንገሩልን። መንግስትም ጥያቄያችንን አቅርበን እየሰራ ነው። ሁላችሁም ተባበሩልንና ልጆቻችን ይመለሱ ነው ያሉን ወላጆች። ሌላ ግን መስሎት እንዳይሄድ የወላጅ ሐዘን በእኛ የደረሰ እንዳይደርስ ደግሞ እባካችሁ አስተምሩ፣ ንገሩ ነው ያሉን። ይህንን አለመናገር በእግዚአብሔርም ዘንድ ስለሚያስጠይቅ እነሆ መልእክት።